ማህሌት በሚያሳዝን ሁኔታ ብሩኬን መረዘችው። በመድኃኒት ሰበብ ውሃውን እየጠጣች እንድትገላገልላት የፈለገችው ምሳሌ የተበጠበጠውን ውሃ ብሩኬ እንጂ ምሳሌ አልጠጣችውም። ታዲያ ብሩኬ ተመርዞ ራሴን እያለ ወድቋልና ምን ሆኖ ነው ብሩኬ በደህናው አይደለም እንዴ በማለትም ቅድስትን ጠየቀቻት። ቅድስትም እነሱ የተመገቡትን አንድ አይነት ምግብ እንደተመገቡም ትነግራታለች። ውሃ ሰተሽው ነበር እንዴ በማለትም ያስቀመጠችውን መድኃኒት ታውቃለችና የተበጠበጠውን ውሃ ጠጥቶት ይሆናል በሚል ስጋት ቅድስትን ጠየቀቻት። ቅድስትም አዎ ሰጥቼዋለሁ፣ የት አግኝተሽ ቤት ውስጥ እኮ ውሃ ለመኖሩን አውቃለሁ በማለትም ቅድስትን ጠየቀቻት። እኔ መኝታ ክፍል በሀይላንድ የተቀመጠ ውሃ ነበረ ከሱም ሰጠውት በማለት ነገረቻት። ማህሌትም ምሳሌ ጠጥታለች ወይ አሁን ለምሳሌ ስጫት እያለች እየጮኸችባትና እያፈጠጠችባት ሳለ ብሩኬ ከወደቀበት ብንን አለ። ምን እያልሻት ነው በማለትም እሷ ላይ አፍጦባት። ማህሌትም እንደተለመደው በክፉ ስራዋ ድንጋጤ ውስጥ ገብታለች። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ክፍል 15ን የምንመለከት ይሆናል። በባለፈው ክፍል የቅድስትን ስልክ አሰርቶ ማህሌት በእሱ ላይ ከሞገሴ ጋር ምን እየተመካከረች እንደሆነ በጭምጭምታም ቢሆን ሰምቶት ስለነበር ማህሌትን እየጠየቃት ነው። ታዲያ ከርቀት የተቀዳ በመሆኑም በትክክል የማህሌትንና የሞገስን ምክክር መስማት አልቻለም። ምንድን ነው ያልሽው? እዚህ ተደራርሰናል ወይ? እኔ ኮ የማምንሽ ባለቤቴ እያለም ማህሌት ላይ አፍጦባታል። ማህሌትም ሀብት ንብረት እንደሌለኝ አስረዳኸኝ፣ ከዚህ በላይስ ምን አድርጊ ነው የምትለኝ? የትስ ልሄድልህ? እያለች መጨቃጨቋን ታይዘዋለች። ብሩኬንም እንደምንም ብላ ከጉዳዩ በስተጀርባ እጇ እንደሌለበትም ለማሳመን ሞክራለች። ታዲያ ይህች ቅድስት ናት አይደለ ትዳሬን ልትበትን ያሰበችው? ቆይ አስወጣታለሁ፣ ይለይላታል እያለችም እየፎከረች ነበር። ብሩኬ ከቅድስት ጫፍ እንዳትደርሽ በማለትም አስጠነቀቃት። ብሩኬም ያሰራውን ስልክ ለቅድስት ለባለቤቷ መለሰላት። ማህሌትና ኤፍራታም ምክክር ላይ ናቸው። ይችን ቅድስትን ቀድመሽ አስወግጅ እያልኩሽ ይኸው ዛሬ ለአንቺ ፈተና ሆነችብሽ በማለትም ኤፍራታ በመጥፎ ምክሯ ቀጥላለች። ከዚህ በኋላ እንደውም ደብዛዋን የሚያጠፋ መድኃኒት ነው የማዘጋጀው በማለትም ከኤፍራታ ጋር ተመካከረች። በተመካከረችው መሰረትም በሀይላንድ ውሃ በመጨመር ከቅድስት መኝታ ክፍል ታስቀምጠዋለች። ብሩኬ ሞገሴን ፍለጋ ወደ ውጭ ወጥቶ ነበረ። ሞገሴ ከዱባይ መልስ ነው። ታዲያ ስለ ዱባይ ቆይታውም ጠይቆት ነበረ። ዱባይ የሚያማምሩ ህንፃዎች የተዋበችና ድንቅ ከተማ ነች። እዛም አፓርታማ ላይ መስራት በጣም አዋጭ ነው በማለትም ስለ ዱባይ ቆይታው ለብሩክ አስረዳው። ብሩክም አሁን ምሳሌ በጠና ስለታመመችበት ገንዘብ ስላስፈለገው እባክህን አፍጥንልኝ፣ እኔ ምሳሌን ወደ ሐኪም ቤት መውሰድ ይኖርብኛል በማለትም ለሞገሴ ነገረው። ሞገሴም ችግር የለውም አደርስልሃለሁ በማለት ነገር ግን ሀብት ንብረቱ እንዲሸጥ ማህሌትስ ፍቃደኛ ናት ወይ በማለት ጠየቀ። ምስኪኑ ብሩኬም የምትታከመው የራሷ ልጅ እስከሆነች ድረስ በደስታ ነው የተስማማችው በማለትም ነገረው። ታዲያ ከተለያዩ በኋላ ብሩኬ ግን ምን ያህል ምስኪንና የዋህ ሰው ነህ፣ በዚህ ልክ ልበ ሰፊ ሆኖ መኖር ይቻላል። ማህሌት ለሱ ጉድጓድ ስትቆፍር እሱ ግን የእሷን ገመና ይሸፍንላታል በማለትም ሲቀናባት ነበር። ማህሌትም የምሳሌ በህይወት መኖር አጨናንቋታልና ከኤፍራታ ጋር ምክክሯን ቀጥላለች። አይዞሽ እህቴ እየደከመች ስለሆነ ትገላገያታለች። ይችን መሰሪም በቅርቡ ከቤትሽ ታስወግጃታለሽ፣ ሞገሴም በዚህ እየረዳሽ ነው በማለት እያበረታታቻት ነው። ኤፍራታና ሞገሴም የተለመደው ሬስቶራንት ነው እየተጨዋወቱ ነው። ትወደኛለህ ወይ እያለችም እየጠየቀች ነው። ምን ጥያቄ አለው? ማህሌትንስ ትወዳታለህ እንዴ በማለትም ጠየቀችው። እንዴት ነው ባለትዳር ሴት ልወድ የምችለው በማለትም ይነግራታል። ኤፍራታም ፍላጎቷና እቅዷ ሞገሴን አግብታ መኖር እንደሆነም ትገልጽለታለች። ሞገሴ ግን ሁለታቸውንም በተለያየ አቅጣጫ እያገኘ ከመደለል ውጪ ወደዚህ ቁም ነገር መግባት እንደማይፈልግ እየተሳለቀባቸው ይገኛል። ማህሌትም ከሞገሴ ጋር በመገናኘት የያዘውን ቪዲዮ እንዲያጠፋላት ደጋግማ እየጠየቀችው ቢሆንም ሞገሴ ግን መቼም ቢሆን ያንን ቪዲዮ ማጥፋት እንደማይፈልግ ይነግራታል። እንደውም አንቺ ባለጌና መጥፎ ሴት ነሽ፣ በትዳርሽ ላይ የምትማግጭም በማለት እየሄደች ያለችበትንም ነገር አንስቶ ሲሰድባት ነበረ። ብሩኬ ምን አይነት ልበ ሙሉና አስተዋይ ሰው ነው። ማንኛውም አሁን አንቺ እንዳሰብሽው ቢሆንና ምሳሌ ከሞተችበት ከጉዳዩ በስተጀርባ የኔና ያንቺ እጅ እንዳለበት ብሩኬ ከሰማ አይለቀንም በማለትም የወደፊት ስጋቱን አስቀምጦላታል። በዚህ መካከል ማህሌት ግራ ተጋብታለች።
ማህሌትም የተጨናነቀችበትን ጉዳይ ለኤፍራታ አማክራት ነበረ። ከቅድስት የባሰ ሞገሴ ቪዲዮ ይዞብኛል፣ በጣም ወራዳና ክፉ ሰው ነው። ለማንኛውም እንደምንም አባብለሽ ስልኩን ተቀበይና ቪዲዮውን አጥፊልኝ በማለትም ጠየቀቻት። ለምን ይህንን እኔ ማድረግ ከቻልኩኝ አንቺስ ለምን አታደርጊውም? በማለትም ኤፍራታ ነገሩ ከባድ እንደሆነ ነገረቻት። እንደምንም አባብለሽ አንቺ ትሻያለሽ፣ እኔ ከሆንኩኝ ይጠረጥርብኛል በማለትም ኤፍራታን አሳመነቻት። ቅድስትና ምሳሌም ጥሩ መግባባት ላይ ናቸው። ማህሌትን እየጠላዋት ነው፣ ለምን አንቺ እናት አትሆኝኝም በማለትም ጠየቀቻት። ቅድስትም ይሄ የእሷን ፍላጎት እንደሆነ ከንግግሯ መረዳት ይቻላል። ለማንኛውም ሳድግ ሆንሻለው ብሩኬም ከፈቀደ በማለትም መልሳላታለች። ታዲያ አባቷንም ወደፊት ማስረዳት እንደምትፈልግም ምሳሌ ለቅድስት እየነገረቻት ነበረ። ማህሌትም ምሳሌን ለምንድን ነው እህቴን ክፉ ነሽ አልወድሽም በማለት የተናገርሻት እያለች ስትጠይቃት ነበረ። ምሳሌም ክፉ ስለሆነች ነዋ በማለት መልሳለች። ማህሌትም የአባቷ ልጅ እነሱ ሲያወሩ የሰማችውን ነው እንደዚህ ልትናገር የቻለችው እያለችም በጥላቻ ዓይን ስትመለከታት ነበረ። ብሩኬ ውሎ ሲመጣ ምግብ እንዲበላ ቅድስት አቅርባለት እየበላ ሳለ የሚጠጣው ውሃ ከሷ መኝታ ክፍል ተመርዞ የተቀመጠውን ነበረ አምጥታ የሰጠችው። ቅድስት የምታውቀው ነገር የለም። ብሩኬም የተቀዳለትን ውሃ ጠጣ። ብሩኬም የጠጣው ውሃ እየተመረዘ ስለነበረ ጣዕሙ ተቀይሮበታልና ምንድን ነው የጠጣሁት በማለትም ራሴ ራሴ እያለ ራሱንም ያዘ። ቅድስትንም ሌላ ውሃ ገዝታ እንድትመጣ ወደ ሱቅ ይልካታል። ቅድስት ግን ምናልባትም የጠጣው ውሃ አጅሬት መርዛው ይሆን እንዴ በማለት ጥርጣሬ ውስጥ ገብታለች። ታዲያ ምሳሌም አባዬ ልጠጣ በማለት ስታስፈቅደው ተይ እስኪ ጣዕሙ ልክ አይደለም እንዳትጠጭ በማለትም ምሳሌን አስጠነቀቃት። ሞገሴና ኤፍራታም እዛው ሬስቶራንት ሲጠጡና ሲዝናኑ ካመሹ በኋላ ወደ መኝታ ክፍል ነበር ያመሩት። ሞገሴ የሰከረ ለማስመሰል እየሞከረ ነው። የመታጠቢያ ክፍል በመሄድ ለማህሌት ነበር ስልክ የደወለችው። ሞገሴ ጥንብዝ ብሎ ሰክሯል፣ ቪዲዮንም አጠፋዋለሁኝ ስልኩን እወስደዋለሁ እያለች አንዳንድ ነገሮች ስታወራ ሞገሴ ግድግዳ ተደግፎ ሁሉንም ነገር ያዳምጣት ነበር። ታዲያ ለጅብም ጅብ አለው እኔን ሞኝ አድርገሽኛል እያለ እያንዳንዱ ነገር በጥንቃቄ ኤፍራታን ሲከታተላት ነበር። ኤፍራታም በዚህ ሁኔታ ከመታጠቢያ ክፍል ከማህሌት ጋር ስታወራ ከቆየች በኋላ ወደ መኝታ ክፍል ስትመጣ ግን ሞገሴ ግድግዳ እንደተደገፈ ቆሞ ነበር የጠበቃት። ኤፍራታ ከፍተኛ የሆነ ድንጋጤ ውስጥ ገብታለች። ብሩኬም የተመረዘውን ውሃ ከጠጣ በኋላ መኝታ ክፍል ለረጅም ሰዓት ተኝቷል። ጅሪት ማህሌትም ከሞገሴ ጋር ስትመካከርና ስታወራ ከቆየች በኋላ ወደ ቤት ስትመለስ ብሩኬ ተኝቶ ስላገኘችው ብሩኬ ምን ሆኖ ነው የተኛው? በደህናው ነው ወይ በማለትም ቅድስትን ጠየቀቻት። ቅድስትም ምግብ ከበላ በኋላ ነው ራሴን ብሎ የተኛው በማለትም ጠየቀቻት። ምን የተለየ ምግብ በልቷል አለቻት። አይ ምንም የተለየ፣ ሁላችንም አንድ አይነት ምግብ ነው የተመገብን በማለትም ነገረቻት። እሺ የሚጠጣው ውሃ ሰተሽው ነበር እንዴ በማለትም ያስቀመጠችውን ጉድ ታውቃለችና ጠየቀቻት። አዎ ሰጥቼው ነበረ፣ ቤት ውስጥ ምንም አይነት ውሃ አልነበረም፣ ከየት አግኝተሽ ነው ውሃ የሰጠሽው አለቻት። ከመኝታ ክፍሌ በሃይላንድ የተቀመጠ ውሃ ነበረ፣ እሱን ሰጠሁት አለቻት። ማለትም በሀሳብ ጭልጥ ብላ ሄደች። ምክንያቱም ለምሳሌ የታሰበው ውሃ ብሩኬ ጠጥቶታልና። እሺ ምሳሌስ ጠጥተዋለች ወይ በማለትም ጠየቀቻት። ምሳሌ አልጠጣችም በማለትም ነገረቻት። እሺ ለምሳሌ ስጫት። ቅድስትን በመጠራጠር ለምን እትዬ እኔ አልሰጣትም እያለች እየተከራከረች ሳለ ማህሌት ግን ስጫት ነው የምልሽ እያለች ቅድስት ላይ እየጮኸችባት ነበረ። ብሩኬም ከተኛበት የማህሌትን ጩኸት ሰምቶ ብንን አለ። ከእንቅልፉም ነቃ። ወደ ማህሌትም አፈጠጠባት። ምን እያልሻት ነው በማለትም ጠየቀቻት። ማህሌት እንደተለመደው እየተርበተበተች ነው፣ ስራዋን ታውቃለችና። እንግዲህ ማህሌት በዙሪያዋ ባሉ ክፉ መካሪዎች እየተመራችና በክፋት ጎዳና እየተጓዘች ትገኛለች። ዛሬ ደግሞ በመድኃኒት ዞራባታለች። ምሳሌ ግን መቼ የእንጀራ እናቷ እያጠመደችባት ያለውን ወጥመድ ብሩኬ ሊረዳ የሚችለው? እንግዲህ ምሳሌ ድራማ ክፍል 15 የእንጀራ ልጇን የምትመርዘው ጨካኟ ሴት የዛሬውን ይመስል ነበረ። በቀጣዩ ቪዲዮስ ምን አዲስ ትዕይንት እንመለከት ይሆን? አብረን የምናየው ይሆናል። እንግዲህ የዛሬው ክፍል ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።
ማህሌት በሚያሳዝን ሁኔታ ብሩኬን መረዘችው። በመድኃኒት ሰበብ ውሃውን እየጠጣች እንድትገላገልላት የፈለገችው ምሳሌ የተበጠበጠውን ውሃ ብሩኬ እንጂ ምሳሌ አልጠጣችውም። ታዲያ ብሩኬ ተመርዞ ራሴን እያለ ወድቋልና ምን ሆኖ ነው ብሩኬ በደህናው አይደለም እንዴ በማለትም ቅድስትን ጠየቀቻት። ቅድስትም እነሱ የተመገቡትን አንድ አይነት ምግብ እንደተመገቡም ትነግራታለች። ውሃ ሰተሽው ነበር እንዴ በማለትም ያስቀመጠችውን መድኃኒት ታውቃለችና የተበጠበጠውን ውሃ።